እናቶቻችንና አባቶቻችን ወንድሞቻችንና እህቶቻችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ረጅም ዕድሜ ሰፊ አገልግሎት ያድልልን። ይሄ ቤተክርስቲያን ዛሬ ለምናየው ደስታ ያደረሰ አምላክ ክብርና ምስጋና ለስሙ ይሁን። ይህ ቤተክርስቲያን ከመሰረቱ ጀምሮ ስንት ውጣ ውረዶችን እንዳሳለፈ፣ አስተማሪ በውስጡ አስተማሪ ነገሮችን እንደያዘ፣ ለልጅ ልጅ የሚተርፍ ታሪክ የያዘ መጽሔት ዛሬ በምርቃቱ ተዘጋጅቷል። ይህ መጽሔት ለሁላችሁ አይደርስም። ትንሽ ፍሬዎች ናቸው። ትንሽ ትንሽ በጣም ትንሽ። ስለዚህ የቀደመ ብቻ ይወስዳቸዋል። ያልቀደመ ደግሞ ወይ በማመልከቻ እንደገና እናሳትማለን። ስለዚህ እድል እንደዚያ ነው። ለመጀመሪያ ይደርሰዋል። በድንገት ስለሆነ ነው። ከዚህ በመቀጠል መርሃ ግብራችን አጠር አጠር እያደረግን ነው የምናገባድደው። አሁን ወደ ትምህርቱ ወደ ዕለቱ ትምህርት ነው የምንሄደው። የዕለቱን ትምህርት የሚያስተምሩን ትናንት በዋዜማ ያስተማሩን፣ ሌሊት በያሬዳዊ መዝሙር በሚያምር በዕንቁ ባለው መዓዛ ባለው አንደበታቸው ያሬዳዊውን ሲዘምሩልን ያደሩት ታላቁ ሊቅ መጋቤ ሐዲስ መምህር አብርሃም ናቸው። እሳቸው ስብከተ ወንጌል ይሰጡናል። መርሃ ግብራችን በዚያው እናጠናቅቃለን። አጠር አጠር እያደረግን። እሺ፣ ክቡር መጋቤ ሐዲስ ወደዚህ እንዲመጡ በትህትና እንጠይቃለን።
ሁሉን ያዘጋጀ ሁሉን ያደረገ አምላካችን እግዚአብሔር በቸርነቱ ስለጠበቀን እዚህ ስላደረሰን ክብር ምስጋና ይግባው። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሊቀ ካህናት ቆሞስ አባ ምሳሌ የካናዳ የምስራቅ ካናዳ ሀገረ ስብከት ዋና ስራ አስኪያጅ፣ የቶሮንቶ ቅድስት ማርያም ዋና አስተዳዳሪ፣ ክቡር መጋቤ ምስጢር ይትባረክ የዚህ ታላቅ ቤተክርስቲያን አስተዳዳሪና የዚህ ሕዝብ መሪ፣ ክቡር አባታችን መላከ ገነት መምህር ሰናይ የኦቶዋ አቡነ ተክለ ሃይማኖት አስተዳዳሪ፣ ክቡራን አባቶች በየማዕረጋችሁ ከኤርትራ ቅድስት ቤተክርስቲያን አባቶች መጥተዋል። እንግዲህ እንግዳ እንደመሆኔ ሁሉንም ልጠራ አልችልም። የሆነ ሆኖ ግን በየማዕረጋችሁ አባቶች፣ የተከበራችሁ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች፣ ከሩቅም ከቅርብም የተገኛችሁ የእግዚአብሔር ልጆች፣ እመቤታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ባለሟሎች፣ ሕዝበ ክርስቲያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር ሁላችሁም በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ቆያችሁ? ቸርነት የባህሪው የሆነ አምላካችን እግዚአብሔር እንድናመሰግነው አንደበት እንድናመልከው ጉልበት ሰጥቶ እዚህ ስላደረሰን ክብር ምስጋና ለስሙ ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት። ምነው ማመስገን አልቻላችሁም? በርቷችሁ ነው። ይህን ክብር ያሳየን፣ ይህን ቤት በዚህ ተገኝተን ቅዱስ ቤቱ ሆኖ የእግዚአብሔር ቤት ብሎ ተሰይሞ ተብሎ ተሰይሞ ተከብሮ እኛም በውስጡ እንድንከብር የፈቀደ እግዚአብሔር የተመሰገነ ይሁን። እመቤታችን ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን አባቶቻችን ሁሉ በረከታቸው ይደርብን። እንግዲህ የምንማማረው የእግዚአብሔር ቃል ስለ ቤተ መቅደስ ይሆናል ማለት ነው። ምክንያቱም ዛሬ የቤተ መቅደሱ ክብረ በዓል ስለሆነ ቤተ መቅደሱ እንደዚህ ከብሮ እግዚአብሔር ተመስግኖበት በቅዳሴ በውዳሴ በልዩ ምስጋና ሁላችን ምድራውያን መላእክት ሁነን ከሰማያውያን መላእክት ጋር ተገኝተን እንድናመሰግነው እግዚአብሔር ቸር ስለሆነ እንዲህ ስለሰበሰበን የምንማረው ስለሱ ነው ማለት ነው። እንግዲህ ስለ ቤተ መቅደስ ስናነሳ ቤተ መቅደስ እግዚአብሔር ድሮ ለአባቶቻችን በዘመነ አበው እግዚአብሔር የተለየ ቦታን እንዲለዩለት ይነግራቸው ነበረ። እነ ቅዱስ ያዕቆብ ቀድሞ ስለ ቤተ መቅደስ አይተው ይህ ቦታ ምን ያስፈራ ብሏል ያዕቆብ ራእይ ያየበትን፣ ያን ራእይ ያየበትን ቦታ ሐውልት አስቀምጦበት በዛ ቦታ ላይ ዘይት አፍሶበት ራእየ እግዚአብሔር ብሎታል። ያን ቦታ እግዚአብሔር የሚገለጥበት ቦታ ብሎ ያን ቦታ በልዩ ሁኔታ አክብሮ በየጊዜው መስዋዕት ያቀርብበት እንደነበረ ይታወቃል። በታሪክ የታወቀ ነው። በዚህ በኦሪት ዘፍጥረት እግዚአብሔር ሰዎችን ቀድሞ መርጧል። ቀድሞ ጀምሮ እንግዲህ ሰው ከሳተበት መጀመሪያ ሰው የነበረው ከተቀደሰ ቦታ ነው። ከተቀደሰ ቦታ ወጥቶ ግን ወደዚህ ዓለም ከመጣ በኋላ ሰው ንስሐ ገብቶ እግዚአብሔር ጋር መነጋገር ከጀመረ በኋላ አሁንም እግዚአብሔር የተለየ ቦታ እኔ እናንተ ጋር የምገናኝበት ቦታ ለዩልኝ ይላል። ከዓለማዊ አኗኗር የተለየ ቦታ፣ ለስሙ የሚሰጥ ቦታ እና ከዚህ የተነሳ በዚህ በመዝሙረ ዳዊት እንዲህ የሚል ቃል እናገኛለን። መቅደሱን እንደ አርያም ሰራ፣ በምድር ለዘላለም መሰረታት፣ እቺ ለዘላለም ማረፊያዬ ናት አለ የሚል በመዝሙረ ዳዊት መዝሙር 77 ከቁጥር 69 ላይ እናገኛለን። ረጅም መዝሙር ነው ይሄ መዝሙር እና መቅደሱን እንደ አርያም፣ ንጽጽሩን ተመልከቱ። እንደ ምንድን ነው ያለው? አርያም የእግዚአብሔር ማደሪያ ነው። አያችሁ፣ አርያም የማን ቤተ መቅደስ ነው? እግዚአብሔር በክብር የሚገለጥበት ቦታ ነው። እግዚአብሔር ለወዳጆቹ የሚገለጠው በልዕል አርያም ማለት ልዑል ቦታ ማለት ነው። ልዑል ከፍ ያለ ቦታ እንደ አርያም ሰራ። የትኛውን መቅደስ? ላይኛው መቅደስ ድሮ እግዚአብሔር ዓለማትን በፈጠረ ጊዜ ሰባቱ ሰማያትን ሲፈጥር ከሰባቱ ሰማያት አንዱ አርያም የሚባለው ነው ማለት ነው። አርያም የሚባል ሰማይ አለ። ሰባት ሰማያት አሉ። ከሰባቱ ሰማያት አንዱ ምን ይባላል? ወደ ላይ ያለው አርያም ይባላል። ስለዚህ አርያም የእግዚአብሔር መመለኪያው የክብሩ መገለጫ ቦታ ነው አንዱ ማለት ነው። ሶስት ሰማያት አሉ። ከኢየሩሳሌም ሰማያዊት በላይ ያሉ ሰማያት የእግዚአብሔር የክብሩ መገለጫ ናቸው። እና ስለዚህ እንደዛ እንዳንዱ አርያም እንደሚባለው መቅደሱን በምድር ሰራት፣ ለዘላለም በምድር መሰረታት ነው የሚለው። ለዘላለም በምድር መሰረታት። ተመልከቱ ክርስቲያኖች፣ ለምን? በሰማይ ያለው እግዚአብሔር በምድርም ደግሞ መመስገን ስለፈለገ፣ በሰማይ በመላእክት የሚመሰገን እግዚአብሔር በምድርም ደግሞ በሰዎች መመስገን ፈቃዱ ስለሆነ። ስለዚህ በሰማይ ያለው መቅደስና በምድር ያለችው መቅደስ አንድ ናቸው ግንኙነታቸው ማለት ነው። ማህበር ይባላል። አሁን የክርስቲያን ማህበር፣ የቤተ ክርስቲያን ማህበር በሰማይና በምድር ያሉት አንድ ሆኖ ነው ማህበር የሚባለው። የኛ ህብረታችን ከሰማይ ካሉት ጋር ነው። ቅዱስ ጳውሎስ እንደገለጠልን እነሆ በአእላፍ መላእክት የበኩር ማህበር የክርስቶስ ማህበር ወዳሉት ወደ ሰማይ ወደ ኢየሩሳሌም ደርሳችኋል። በጻሕክሙ ኀበ ክርስቶስ ወኀበ አእላፍ ቅዱሳን ይላል ዕብራውያን ምዕራፍ 12 ከቁጥር 22 ላይ ወደ ሰማይ ወዳለው ወደ ክርስቶስ ማህበር ደርሳችኋል። ምን ማለት ነው? እናንተ ያመናችሁ ሁሉ የምትቀላቀሉት ማህበርተኛ የምትሆኑት ከላይኛው ማህበር ጋር ነው ማለት ነው። አያችሁ፣ ማህበራችን ማህበረ መላእክት ወሰብእ ተአይነ ክርስቶስ ወእሙ ሰላም ለክሙ እንላችኋለን እኛ። የመላእክትና የሰው ማህበር የክርስቶስ መንጋዎች ተአይነ ክርስቶስ ወእሙ የድንግል ማርያም ወዳጆች እኛ ሁላችን ሰላም እንላችኋለን። ለምን? ማህበራችን ህብረታችን ከነሱ ጋር ስለሆነ። ስለዚህ እንደ አርያም መቅደሱን ሰራ። ተመልከቱ፣ በምድር ላይ መቅደስ እንዲሰራ ያዘዘ ማን ነው? እግዚአብሔር ነው። መጀመሪያ በራእይ ነበር የሚገለጠው። መጀመሪያ በተለያየ ቦታ ነበር። ኖህ መስዋዕት ሰውቷል። እግዚአብሔር መስዋዕት ሰውቷል። መስዋዕት የሰዋው ለእግዚአብሔር ነው። እግዚአብሔር ደግሞ መስዋዕቱን ተቀብሎ ለዓለም ምሕረት አድርጓል። ምሕረቱ ምንድን ነው? በዚህ በምድር ዘመን ሁሉ ክረምትና በጋ፣ ብርድና ሙቀት፣ ቀንና ሌሊት ይፈራረቃል። ይህም እንዲሆን ከዚህ በኋላ ትውልድን በፍል ውሃ አላጠፋም። ለዛ ደግሞ ምልክት የሚሆን በሰማይ ቀስቴን አሳያለሁ ብሏል። ቀስተ ደመና ምትባል ትታያለች አይደል? በሰማይ አይደል?
የዛ ጊዜ ከኖህ ጋር የገባው እኮ ነው። ኖህ ይሄን ቃል የተቀበለው መስዋዕት ሰውቶ ነው። አያችሁ፣ መስዋዕት ሰውቶ፣ መስዋዕት መሰዊያ ቦታ ለይቶ ነው። ከዛ ይቀጥላል። በእነ አብርሃም ዘመን እንዳልኳችሁ ነው። እና አብርሃም መሰዊያ ነበረው። አብርሃም ዖደ ምሥዋዐ፣ አብርሃም መስዋዕት ሰርቶ ዞረው መሰዊያውን ይላል። ሰብሐ ወዘመረ ወይቤ ዛቲ ይእቲ ቤተ እግዚአብሔር፣ ሰብሐ አመሰገነ፣ ዘመረ፣ ይቺ እግዚአብሔር ቤት ናት አለ። ያዕቆብ ደግሞ የልጅ ልጁ እንደዚሁ በራእይ አየ፣ ስለ ቤተ እግዚአብሔር በምሳሌነት አየ፣ በራእይ አየ። ከምድር እስከ ሰማይ የተሰከለች መሰላል አየ። ያቺ መሰላል የቤተ ክርስቲያን ምሳሌ ናት፣ የድንግል ማርያም ምሳሌ ናት። አጠቃላይ እግዚአብሔር በላይዋ ነግሶ ያየባት ያቺ ቦታ ናት ይላል እና ዘፍጥረት ምዕራፍ 28 ላይ የምናገኘው ማለት ነው። ስለዚህ በዘመነ አበው እንዲህ ነበረ። በኋላ በግልጽ ደግሞ በዘመነ ኦሪት ለሙሴ እግዚአብሔር ተገለጸ። እንዲህ አለ፣ እኔ በመካከላቸው አድር ዘንድ ቤተ መቅደስ ስሩልኝ። ምን ስሩልኝ? ከቃሉ ጋር ናችሁ? ምን ስሩልኝ? ምን እንዲያደርግ? በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ። አያችሁ? ይሄን ደግሞ ዘጸአት ምዕራፍ 25 ከቁጥር 8 ጀምረን ስናነብ የምናገኘው ነው። በመካከላችሁ አድር ዘንድ ቤተ መቅደስ ስሩልኝ። ሰው በሚሰራው ቤተ መቅደስ ማን ያድራል ማለት ነው? ስሩልኝ ነው እያለ ያለው። አያችሁ? ስሩልኝ። በማን ስም ስሩት? በእግዚአብሔር ስም፣ በእኔ ስም ስሩት እያለ ነው እግዚአብሔር። በእኔ ስም ስሩት፣ ከሰራችሁት ቤተ መቅደስ ላይ እኔ አድራለሁ። አያችሁ? እኔ እገኛለሁ። ይሄን በተግባር የምናገኝበት ቦታ ነው። ይሄን አለ፣ አዘዘ። ሙሴ የሚንቀሳቀስ ቤተ መቅደስ ሰራ። የሚንቀሳቀስ ቤተ መቅደስ፣ ምክንያቱም እስራኤል የነበሩት በጉዞ ነው። በጉዞ 40 ዘመን የተጓዙ ስለነበሩ ምንድነው መሆን አንድ ቦታ ስላልተረጋጉ አንድ ቦታ ላይ አይደለም የሰሩት። የሚንቀሳቀስ ቤተ መቅደስ በድንኳን ሰራ። ያ የድንኳኑ ቤተ መቅደስ እግዚአብሔር በክብር የሚገለጥበት፣ በደመና የሚገለጥበት፣ ክብሩን የሚያሳይበት፣ ቤተ መቅደሱ ልዩ ልዩ ተአምራት የሚያደርግበት ቤተ መቅደስ እንደነበረ በዘጸአት ተጽፎ እናገኘዋለን። ከዛ በኋላ ያ ቤተ መቅደስ እስከ ሰሎሞን ድረስ ደረሰ። ዳዊት ቤተ መቅደስን መስራት ፈልጎ ነበር። ምክንያቱም እስራኤል አሁን ርስት ወርሰዋል። ከ400 ዓመት ሆኗቸዋል እስከ ዳዊት ዘመን ያለው ማለት ነው። 400 ዓመት ያክል እስከ በተለይ እስከነ ፊንሐስ እስከነ አፍኒ ያለው እስከነ ዳዊት እስከ ዘመነ ነገሥት ይባላል ባጭሩ። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ነቢያት የሚባል ዘመን አለ በኦሪት። ስለዚህ በዘመነ አበው እግዚአብሔር መስዋዕት ይሰዋለት ነበረ በተለየ ቦታ ላይ። በዘመነ መሳፍንት ይኸውና ለሙሴ እግዚአብሔር እንዲህ አለው፣ በመካከላችሁ አድር ዘንድ መቅደስ ስሩልኝ አላቸው። መቅደሱን የሚንቀሳቀስ አድርገው ሰሩ። ያ ቤተ መቅደስ እስከ ዳዊት ዘመነ መንግስት ድረስ ቤተ መቅደስ ሆኖ አገልግሎት እየሰጠ ቀጠለ። እግዚአብሔርም በክብር ይገለጥበት ነበረ። ታቦቱም በዛ ውስጥ ነበረ። ንዋየ ቅድሳቱም በዛ ውስጥ ነበረ። ያ ሁሉ የሰጠው ማን ነው? አስተውሉ ክርስቲያኖች። ማን ነው ቤተ መቅደስ እንዲሰራ ያዘዘው? ታቦት የሰጠ ማን ነው? ጽላት የሰጠ ማን ነው? ታቦቱን የሰራ ደግሞ ማን አዞት? ለሙሴ እግዚአብሔር አዞት ሰራ አይደለ? አሁን ከዛ በኋላ ደግሞ ያ ቤተ መቅደስ ተንቀሳቃሽ ስለሆነ፣ የሚያረጅ ስለሆነ፣ ከድንኳን የተሰራ ወይም ከጨርቅ ጥሩ ከሆነ ጨርቅ የተሰራ ስለሆነ ያ ያረጃል። አሁን ደግሞ በህንፃ በቋሚ መልኩ መስራት አስፈለገ። ዳዊት ፈለገ። እኔ በዝግባ በጽድ በተሰራ ቤት እየኖርኩኝ የእግዚአብሔር ታቦት በድንኳን እንዴት ይኖራል? ቀኒአ ቀናእኩ አለ። ቀና እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅናት በላኝ አለ። አያችሁ? ቀና። እንዴት አንተ በድንኳን እየኖርክ እኔ በማረ ቤት እኖራለሁ አለ። አያችሁ? ከዛ ቀጠለና ልስራ ልስራ እባክህ ፍቀድልኝ አለ። ጸሎት አደረገ። አኮ አንተ ዘትሌብብ ሊተ ቤተ አላ ወልድከ ዘይወፅእ እምሐቌከ። አንተ አይደለህም የምትሰራልኝ፣ አንተ ደክመሃል ብዙ፣ የሰራኸውም ስራ አለ። ስለዚህ ከአንተ የተሻለ ሌላ ልጅህ አለ፣ የሰላም ሰው ነው፣ እሱ ቤተ መቅደሴን ይሰራል አለ እግዚአብሔር። አያችሁ? ስለዚህ ከዛ በኋላ እግዚአብሔር የፈቀደለት ነው ቤተ መቅደስ የሚሰራ። አያችሁ? ከዛ በኋላ እግዚአብሔር ሰሎሞንን ከዳዊት አስገኘ። ሰሎሞን ማለት የሰላም ሰው ማለት ነው። ሰሎሞን በዳዊት እግር ተተካ። ከዛ በኋላ ዳዊት ነገረው፣ ሰው ሁን አለው። ምን ሁን አለው? እባካችሁ ሰው ሁን። ዳዊት የነገረን ነው። አሁን እንግዲህ ሰው ሁን ማለት ሕጉን ጠብቅ፣ እንደ እግዚአብሔር ፈቃድ ኑር ማለት ነው። ሰው ሁን ልጄ፣ እግዚአብሔር መርጦሃል አለና ለቤተ መቅደስ ያዘጋጀውን ነገር ሁሉ ሰጠው። ከዛ በኋላ አንተ የሰላም ሰው ነህ፣ ጥበብ አለ፣ እግዚአብሔር ሰጥቶሃል። ከዚህ በኋላ ስራ ቤተ መቅደስ አለው። ሰሎሞን ቤተ መቅደስን ሰራ። ሰራና አስጌጣት፣ በኪሩቤል አንቆጠቆጣት። ኪሩቤልን በቀኝና በግራ ማለት ስዕል ማለት ነው። ኪሩቤል ማለት ነው ስዕል ማለት ነው። የዛ ጊዜ ያለው ነው ዛሬ ያለው። አያችሁ፣ ከዛ የነበረው በሰማይ አሁን እንግዲህ እየወሰድኳችሁ ነው። መቅደሱን እንደምን ሰራ ነው ያልኳችሁ። እንደ አርያም በሉ እስኪ። እንደምን ሰራ? አርያም ምንድን ነው? ሰማይ አይደል? የማን ማደሪያ? የማን ማደሪያ ሰማይ? የእግዚአብሔር መገለጫ አይደል? ተመልከቱ፣ እንደ አርያም ነው ያለው። እንደ አርያም፣ በአርያም ምን አለ? የእግዚአብሔር ዙፋን አለ። የእግዚአብሔር ቤተ መቅደስ አለ። እንደዛ በምድር ለዘላለም በምድር መሰረታት። ተመልከቱ፣ ንጽጽሩ በሰማይ ያለው በምድር አለ ማለት ነው። ህየንተ ዘዝየ፣ ህየንተ ዘካህን ዘዝየ ሀሎ፣ እንደዛ ከዛ እንዳለ በዚህም አለ ማለት ነው። በሰማይ ያለ እግዚአብሔር ነው፣ በምድርም ያለ ማን ስለሆነ? በሰማይ ያለ እግዚአብሔር ነው፣ በምድርም ያለ አንድ ነው ማለት ነው። አያችሁ? ስለዚህ በሰማይ በመላእክት ይመሰገናል፣ በቅዱሳን ይመሰገናል፣ በነፍስ ባሉ ቅዱሳን ይመሰገናል፣ በምድር ደግሞ በስጋ ባሉ ቅዱሳን በአማኞች ይመሰገናል። በሰማይ የሚያመሰግኑት በምድርም እንዲመሰገን ፈቀደና፣ ስለዚህ ቤተ መቅደስን ስሩልኝ አለ። ቤተ መቅደስ ሰራ ሙሴ። ቀጠለና ደግሞ ከድንኳን ወደ ቤተ መቅደስነት ወደ ህንፃ እንደዚህ እንዲቀየር ሰሎሞን እግዚአብሔር ፈቀደለት። ምን አደረገ? ቤተ መቅደስን ሰራ፣ በኪሩቤል አስጌጠው። ከጨረሰ በኋላ ይላል አንደኛ ነገሥት ምዕራፍ 9ን አንብቡ። ምዕራፍ 9 ከቁጥር 1 ጀምራችሁ፣ ሰሎሞን ቆመ በየማነ ምሥዋዑ ለእግዚአብሔር ጸለየ ወይቤ። ሰሎሞን በመሰዊያው በቤተ መቅደሱ በቀኝ በኩል እንደዚህ ዙሮ ማለት ነው። በዚህ በኩል አያችሁ፣ ምሥዋዑ ይሄ ነው፣ ፊት ለፊቱ ያለው እንደዚህ በዚህ በኩል ሆኖ ጸለየ ወይቤ፣ ጸለየ፣ አቤቱ በዚህ ቤተ መቅደስ ቅዱስ መንፈስህን አሳድርበት። እምከመ ተጋነዩ ወጸለዩ ውስተ ዝንቱ ቤት ስማዕ ጸሎቶሙ ለዘጸለዩ ኀቤከ። በዚህ ቤት መጥተው የጸለዩትን፣ የተለማመጡትን፣ ያቀረቡትን ልመና አምላክ ሆይ ስማ ብሎ ጸለየ። እግዚአብሔር መልስ ሰጠው። የጸለይከውን ጸሎት ሰምቻለሁ። ክብር ለአምላካችን ይሁን። አያችሁ ምን አለው? የጸለይከውን ጸሎት ይኸውላችሁ አሁን ይህን ቤተ መቅደስ ቀድሼልሃለሁ፣ ለዘላለም ስሜ በዚህ ይመሰገናል። ስለዚህ ቀድሻለሁ ይህን ቤተ መቅደስ አለውና እግዚአብሔር ለሰሎሞን መልስ ሰጠው። ምኑን ነው? ሰሎሞን የሰራው ቤተ መቅደስ ማን ቀደሰው? ይሄን ነው እያልኳችሁ ያለ። ከዛ ይቀጥላል። እንግዲህ ይሄ በዘመነ ነገሥት ነው። አያችሁ፣ ዘመኑን እየከፋፈልኩ እያሳየኋችሁ ነው። ዘመነ አበው የሚባል አለ፣ ዘመነ መሳፍንት የሚባል አለ፣ ዘመነ ነገሥት የሚባል አለ። በዘመነ ነገሥት የህንፃ ቤተ መቅደስ ተሰራ። አያችሁ፣ የመጀመሪያው። ከዛ ይቀጥልና የሚቀጥለው ዘመነ ነቢያት ነው። በዘመነ ነቢያት በትንቢተ ሐጌ ምዕራፍ 2 ከቁጥር 9 ላይ ያለውን ከክብሬ ላይ ወስጄ ቤቴን በእኔ ክብር አከብረዋለሁ ይላል ደግሞ እግዚአብሔር አምላክ። ከክብሬ ወስጄ ቤቴን አከብረዋለሁ አለ። ደግሞ አሁን ዘሩባቤል የሚባል በዘመነ ካህናት፣ ዘመነ ትንቢት የሚባል አለ፣ በእነ ኢሳይያስ የተናገረው ማለት ነው። ዘመነ ካህናት የሚባል አለ። በዘመነ ካህናት ዘሩባቤል የሚባለው እስራኤልን ከስደት መርቶ፣ እስራኤል ስደት አጋጥሟቸው ነበረ። የመጀመሪያው በሙሴ የወጡት ናቸው። ሁለተኛ ደግሞ በኤርምያስ ዘመን እስራኤል ተሰደው 70 ዘመን በባቢሎን በፋርስ ኑረው ነበረ። ከዛ በኋላ ወደ ሀገራቸው ሲመለሱ መሪ አድርጎላቸው ነበር የተመለሱት። መሪያቸው ማን ይባል ነበረ? ዘሩባቤል የሚባል መሪ ነበረ፣ ንጉሥ ነበረ። ስለዚህ በዘሩባቤል ወደ ኢየሩሳሌም ተመርተው እስራኤል ተመለሱ። ከዛ ስዕለት ተስለው ነበረ። በዚህ እግዚአብሔር ከሀገራችን በሰላም ካስገባን፣ በዛ ኑረን እግዚአብሔርን ማመስገን ከቻልን፣ ቀድሞ የራሳችንን ቤት እንስራ፣ የራሳችንን ንብረት እናፍራ አንልም። ቅድሚያ የእግዚአብሔርን ቤተ መቅደስ እንሰራለን የፈረሰውን ብለው ነበረ። ቀድሞ የነ ሰሎሞን የነበረው ፈርሶ ነበረ። ያን እንሰራለን ብለው ተስለው ነበረ። ሂደው ከገቡ በኋላ ግን ያው ራሳቸው ትንሽ ውዝግብ ፈጥረው ሰዎች ናቸውና ለኔ ለኔ ጎጆ ጎጆ ማለት ጀመሩ። እግዚአብሔር ምን አለ? በውኑ ቤቴ ፈርሶ እናንተ ለራሳችሁ ቤት የምትሰሩበት ዘመን ነውን? አሁንም ሂዱና ወደ ተራራ ውጡ፣ እንጨትም አምጡ፣ ቤተ መቅደስን ስሩ አላቸውና ቤተ መቅደሱን ቀድመው እንዲሰሩ አላቸው፣ አደረጋቸው። ቤተ መቅደሱ ተሰራ። ከዛ ቅዳሴ ቤቱ የሚከበርበት እንግዲህ ወኮነ ሐድሶ ሕንጸታ ለኢየሩሳሌም የሚባለው እንደዚህ አይነት ነው። የዛ የኢየሩሳሌም መታደስ ነበር ማለት በዓል የሚከበርበት፣ በዘሩባቤል የተደረገው በዓል የሚከበርበት ጊዜ ነበር። አንሶሰወ ኢየሱስ በሕዋረ ሰሎሞን የሚባለው ይሄ ነው። በዚህ በዮሐንስ ወንጌል ምዕራፍ 10 ከቁጥር 22 ላይ የተነበበው ወንጌል ያ ቤተ መቅደስ ታድሶ ቤተ መቅደስ በዓል የሚከበርበት እንደ ዛሬው ማለት ነው። በዓል የሚከበርበት ቀን ነበረ። በዛ በዓል በሚከበርበት ቀን አንሶሰወ ኢየሱስ፣ ኢየሱስ በቤተ መቅደስ ተመላለሰ ብሎ በወንጌል የተጻፈው ያ ታሪክ ነው ማለት ነው፣ የዘሩባቤሉ ታሪክ። እና ቤተ መቅደስ ተሰርቶ ተፈጽሞ በዛ በዘሩባቤል የነበረውን ቤተ መቅደስ እግዚአብሔር እንዲህ አለ፣ እንዲህ አለ፣ ይህን ቤት ከፊተኛው ቤት ይልቅ የአሁኑን ቀድሻለሁ፣ ደግሞ ከፊተኛው አብልጬ ቀድሻለሁ፣ ክብሬን በእሱ ላይ እገልጣለሁ፣ ከክብሬ ወስጄ በክብሬ አከብረዋለሁ አለና በመጽሐፈ ሐጌ፣ ትንቢተ ሐጌ ምዕራፍ 2 ላይ እግዚአብሔር ተናገረ። ስለዚህ ስለ ቤተ መቅደስ እየተማርን ነው። ስለምን እየተማርን ነው? ስለ ቤተ መቅደስ አይደለ? ስለዚህ ቤቴን አከብረዋለሁ፣ ከፊተኛው ይሄን መርጫለሁ አለ። አሁን ለምንድን ነው ከፊተኛው ይሄን መርጫለሁ ያለው? አሁን እንግዲህ ተመልከቱ። የፊተኛው ምሳሌያዊ ቤተ መቅደስ ነው። ምን ማለት ነው? ክርስቶስ ሳይወለድ፣ ስለ አማናዊ ቤተ መቅደስ ሳይመጣ፣ አማናዊ ቤተ መቅደስ ሳይሰራ ስለ አማናዊ ቤተ መቅደስ ትንቢት የሚናገር ቤተ መቅደስ ነው። ለወደፊቱ እውነተኛ ቤተ መቅደስ ይመጣል። እውነተኛው ክርስቶስ ሰው ይሆናል። የዛ ጊዜ ቤተ መቅደስን ይሰራል። ስጋው ደግሞ ይፈተትበታል። የዛ ጊዜው መስዋዕት ኦሪታዊ መስዋዕት፣ እንስሳዊ መስዋዕት ነው። የአሁኑ ከዚህ በኋላ የሚመጣው ግን እውነተኛው ክርስቶስ ራሱ መስዋዕት ይሆናል የተባለበት ዘመን ነው። አሁን ከዛ በኋላ ተመልከቱ። በዘሩባቤል ቤተ መቅደስ ክርስቶስ ሰው ሆነና በቤተ መቅደስ ተገኘ። ቤቴ የጸሎት ቤት ይባላል። ቤቴ የምን ቤት ይባላል? ማን ነው የተገኘበት? ራሱ ሰው ሆኖ ክርስቶስ። አያችሁ፣ በትንቢት የተነገረውን፣ በፊት ያናገረውን፣ በፊት በምሳሌ የባረከውን ሁሉ አሁን ራሱ ተገኘበትና እውነተኛ ቤቴ ይህ ነው፣ ቤቴ የጸሎት ቤት ነው። ክርስቶስ ተገኝቶ ባረከው፣ ያን ቤት በኪደተ እግር ባረከው፣ አጸዳው፣ ንጹሕ አደረገው፣ መስዋዕተ ኦሪትን አሳለፈ፣ መስዋዕተ ወንጌልን ተካ፣ ራሱን መስዋዕት አድርጎ አቀረበ። ስለዚህ መቅደሱን እንደ አርያም ሰራ ማለት በሰማይ ያለው መመስገኛ በምድር እንዲኖር አደረገና ዛሬም እስከ ዘላለም ድረስ በምድር መሰረታት ማለት ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ በምድር ላይ እንድትኖር እግዚአብሔር አደረጋት። ክርስቲያኖች ባለበት ሁሉ ቤተ መቅደስ ይሰራል። ይሄ ቤተ መቅደስ የሚሰራው ማን እንዳዘዘ ነው? ቋንቋው እግዚአብሔር አዞ ቤተ መቅደስ ሰራችሁ፣ እንኳን ደስ አላችሁ። እግዚአብሔር በፈቀደው መልኩ ነው የተሰራው። ይሄ ቤተ መቅደስ እንደ ሰማዩ ቤተ መቅደስ ነው። በስሙ ተሰይሟል። ምንድነው ስሙ? ቤተ ክርስቲያን አይደል? ቤተ ክርስቲያን ማለት ማለት ነው የክርስቶስ ቤት። ማን አለበት ማለት ነው? እግዚአብሔር አለበት። እግዚአብሔር ሲኖር ደግሞ መላእክቱ አሉ። መላእክቱ ድንግል ማርያም አለች፣ ቅዱሳን አሉ፣ ሐዋርያት አሉ፣ ነቢያት አሉ። ቅዱሳን ማህበራቸው አንድ ነው። አሁን እኛ የምንታየው የምንተያየው ሰዎች አለን፣ የማይታዩ መላእክት አሉ። በአንድ ላይ ሆነን እንግዲህ አንድ ቤተክርስቲያን ላይ ተገኝተናል። እዚህ ያስገኘን እግዚአብሔር የተመሰገነ ይሁን። ስለዚህ እቺ ለዘላለም የምትኖር ቤተ መቅደስ ናት። ይህ ማለት አጽድቶ አንጽቶ እንግዲህ እቺ ነገር አታልፍም። ወኢያንቀለቅልዋ አናቅጸ ሲኦል፣ የሲኦል በሮች ይችን ቤተ መቅደስ አይገፏትም፣ አያጠፏትም፣ አይችሏትም የተባለችው ቤተ መቅደስ አሁን በዓለም እየሰፋች ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በመጋቤ ምስጢርና በእናንተ በኩል ሆኖ ይሄ ቤተ መቅደስ ተሰርቶ ሁላችን ተገኝተን በሊቀ ጳጳሳት ተባርኮ ይሄን ያክል ስራ እየሰራ እግዚአብሔር በፈቀደው መልኩ ተገኝተናል። እግዚአብሔር ነው ያስገኘንና እንደ አርያም አድርጎ ይባርክልን። ወስብሐት ለእግዚአብሔር።
ታላቁን ሊቅ።